እውነት እሷም ለኛ እናት ሀገር ትኑር ለኛ፣ እናት ሀገር ትኑር ለኛ፣ እናት ሀገር ትኑር ለኛ።
ሰላም ጤና ይስጥልን። የዋመ ሚዲያ ዩቲዩብ ቻናል ተከታታዮቻችን፣ ዛሬ የምንገኘው በሰሜን ወሎ ዞን በመቄት ወረዳ ስሙን ገልጸው።
አዎ፣ ስሜ መምህር ቄስ ምትኩ ጠጋው ነው። ትውልዴ ናዝሪ ነው። እድሜ 68 ዓመት የሆነኝ ሽማግሌ ነኝ። ለታሪኩ የቀረብኩት አሁንም ይቺ ቅድስት ቤተ ክርስቲያን ያነጿት አቡነ ሙሴ ይባላሉ። አቡነ ሙሴ ራሳቸው አቡነ ሙሴ ይባላሉ። ንጉሥ ናቸው፣ ጳጳስ ናቸው፣ ሐናጼ መቅደስ ናቸው። አገራቸው ኢየሩሳሌም ጌታ ከተወለደበት ቦታ ነው። ገዳማቸው ገዳመ አስቄጥስ ግብጽ ነው። ከግብጽ ወጥተው 4000 መነኮሳት ይዘው በትግሬ ገብተው ጉዳንጉድ ማርያምን አንጸው እንደገና በፋርጣ ገብተው እነ ፋርጣ ቁስቋምን መጥተው በጋይንት አልፈው እነ ውቅሮ ጊዮርጊስን እነ መሰና መድኃኔዓለምን አንጸው ወሎ አውራጃ ላይ ሲገቡ ወሎ አውራጃ ላይ ናዥኝ የምትባል ትልቅ ዘውጋአ የሚባል አለት ቅንጭላት ያለችውን ቅድስት ቤተ ክርስቲያን የእመቤታችን ማገልገያ አንጸው ወጥተው ከሱ ያለፉ በኋላ አዲስ አበባ መድኃኔ ዓለም ከዋርላው ወዲህ ከመቄቱ ወደዚያ ላይ ከዚያው አንጸው ወጡ። ከዚያም ተከትለው ጭራ መድኃኔ ዓለምን አንጸው ተሻግረው ዳውንት የድባ ማርያም፣ የድባ ማለት የጅብ ቦታ ነውና ጅቡን አሰድደው ሰባት ቤተ ክርስቲያን ሰርተው አንጸው ከዚያው አርፈዋል። አዎ፣ የተመሰረተችው በአራተኛው ክፍለ ዘመን በ333 ዓመተ ምህረት ነው።
ተቋርጦ እንደነበረም ያው ይታወቃል። እንዴት ሊቋረጥ እንደተቻለም በዛው።
ተቋርጦ ነበረ። ከተቋረጠውም ግራኝ የሚባል የአረመኔ ዳኛ መጥቶ ግማሹን አፈራርሶ ሲሄድ ሕንጻይቱን ሳይሰብራት ቀርቶ ከዚያ በኋላ እንደገና ገዳምነቷ የነፍረ ገዳምነቷ ቀርቶ በገጠር ስትኖር አሁንም ትልቆች አባቶቻችን ገዳሟን አስጠብቀው እንደገና በአዲስ አሰርተው ትገኛለች።
ምንድን ያሉኝ የመንገድ ንፍሮኛ ገዳም ማለት ሲያብራሩት እንዴት ነበር?
የንፍሮ ገዳም ማለት የድንግላዊ መቅኛ ማለት ድንግላዊዎች ቀዳሿም አገልጋዩ ድንግላዊዎች ነበሩ እና እነዚያ ነበሩ ሲያገለግሉባት የነበረው። መነኮሳቱም በመነኮሳት ነበር ስትገዛ የነበረው። ከጊዜ ብዛት የተነሳ ያው አረመኔ ስላፈራረሰው ገጠር ሁና ትኖራለች። እና አሁንም እንደገና ተሰርታ ደብርነቷን አስታውቃ ቤተ ክርስቲያን ተስተካክሎ ተሰርቶ ትገኛለች። የፀሐይ ባሩድ ይበላት ነበረ፣ የዝናብ ኗኗታ ይበርትባት ነበረ። ያንን አብርዶ ዛሬ ተጠልላ በመንግስት ላይ ተሻሽላ ትገኛለች።
የተቃጠለ በግራኝ መሐመድ ዘመን ማለት ነው። ከተቃጠሉት ውስጥ ምን ምን ማለት ከደረሰባቸው ጉዳቶች ምን ምን ጉዳት ደርሷል?
በግራኝ መሐመድ ዘመን ቤተ ክርስቲያኑ ከላይ እንዳለ ከላይኛው በመቀደሻ እንደሰራ የመጽሐፉ ብዛት ብዙ ነበረ። የንዋየ ቅድሳቱ ብዛት የጽላቱን ብዙውን አቃጥለው የታሪኳን ስራ ልቅምቅም አድርገው አጥፍተውብን ከዚያ እንደገና ተሰልፈን መተን ከሌላ ታሪኳን አምጥተን ያደስ ነው እንጂ እልምልምሏ ወስደዋት ይታወቃል። በሌላ ነው እነ ጽላቷም አጥፍተውት ይገኛል።
ማለት ቤተክርስቲያን ምናምን ተቃጥሏል። ሌላ ነበረ?
ቤተ ክርስቲያን እዚያው የህዝቡ መገልገያ ነበረ። ባለ ሕግ የሚቀድስበት ቦታ ነበረ። ባለ ሕጉ የሚቀድስበት ቦታ በግራኝ መሐመድ ተቃጥሎ እንዲሁም አሁን ዛሬ ይገኛል። አፈሩን ስንጭነው የታነጸበት የተሰራበት እንዲሁም አንዳንድ ንዋየ ቅድሳት ተቀብሮ እየተገኘ ይመሰከራል።
ስትሰራ የተሰራችበት መሳሪያስ ቤተ ክርስቲያን ሲያንጽ በምን በምን መሳሪያዎች?
ቤተ ክርስቲያኒቱ ስትታነጽ ከ7 ቀን በፊት ነው ያለቀችው። እንዲያውም 4000 መነኮሳት ያነጿትም በጦር ነው፣ ወይም በመጥረቢያ ያልታነጸ ወይም በጦር ነው የታነጸችው። በጦሩ ለመታነጿ እንዲያውም ታሪኳ ያስረዳል። ከዚሁ ውስጥ ጦሩ የወረደበት ዛሬ ምስክር ሆኖ ይታያል። ጦር ጦር ነው የሰራት እና ከውስጧም አምስት ውጋግራ ይገኛል ከአምደ ወርቁ ውስጥ። እንደገና ጽላት እንትኗም መንበሯም የጽላት ነው። ስራውም ከፍ ብሎ በላይም ቀስተ ደመናዋ አስቸጋሪ ነው፣ ሊያዩት የሚያስቸግር ነው። ሁሉም ሲፈለፈል በጦር ብቻ ነው። በጦር ሲፈለፈል አፈሩ ሞልቶ ስላስቸገረ ዘውጋ የሚባለውን ትልቅ ወንዝ እንዲያውም ራሳቸው ለምነው በመንፈስ ቅዱስ አዝልቀው አለቅልቀው በወዲህ ገብቶ በወዲያ ሽለጥ የሚባል ወርዶ አለቅልቆት ይሄበት ይሄ ታሪካቸው ይገኛል።
ስለዚህ የስሟ ስያሜስ ማለት ምን ማለት ነው? ትርጓሜው ቃሉ?
አዎ፣ ናዢ ማለት እመቤቴ ቦታሽን ሰርቼልሻለሁና እንግዲህ ጠብቂኝ፣ ናዥኝ ማለት አናዥኝ ኃጢአቴን አስተስርልኝ የሚል ስም ወጣላት። እንዲያ ብሎ ሙሴ የዶኪማስ የልጅ ልጅ እንዲያ ብሎ ስሟን አውጥቶ ሐንጾ አክዷል።
ይህንን ያነጹት አሁን የማርያም የድንግል ማርያም ምንድን ነበር ያሉኝ ቅድም ዝርያ እንዳለው ነግረውኛል። እሱንስ ግልጽ አድርጉ።
አዎ፣ ስለ እመቤታችንማ ታሪክ ወልደ ዮካንና ወልደ ማጣት ናቸው። ወልደ ዮካን ዶኪማስ ነው። ዶኪማስ ጵርስቅላን ነው። ጵርስቅላን ሐናጺውን ሙሴን ነው። ወልደ ማጣት ሐናን ነው። ሐና እመቤታችን በእግዚአብሔር ፈቃድ ተመርጣ የጌታችን እመቤቱና ጌታችን ልደት ወልዳልናለች። የእሱ ያጎት ልጅ ነው። ለእመቤታችን ያጎት ልጅ ነው።
ሙሴ ነው አሁን ያነጸው ሙሴ ነው።
ሙሴ ሁለተኛው ሙሴ፣ ይሄኛው መንክራዊ ሙሴ ነቢዩ ሳይሆን ይሄኛው ሙሴ ሁለተኛው ሙሴ፣ የፊቱ ኦሪቱ ሙሴ ነው። የአሁንኛው ግን ነቢዩ ሙሴ እንትን መንክራዊ ሙሴ ነው። አስደናቂው የጵርስቅላ ልጅ።
ታሪካቸውን እስኪ ሁለቱንም ታሪክ ትንሽ ትንሽ ቢገልጹ።
ይሄን
ማለት አሁን ይሄን ያነጸውን ታሪክና ሰው እንዲለየው የመጀመሪያው ሙሴና አሁነኛው ሙሴ።
የአሁነኛው ሙሴ ከዮስጦስና ከጵርስቅላ የተወለደው ነው። የፊተኛው ሙሴ ነቢዩ ነው። የእብነ በረድ ልጅ ነው። እንደውም ከአብርሃም ቀጥሎ ያለው ነው። የፊት መንከራዊ ነው። ያኛው የአሁነኛው ሙሴ የጵርስቅላ ልጅ ነው። አባቱም ዮስጦስ ነው የሚባለው። የሌዊ የልጅ ልጅ፣ የንጉሱ የሌዊ የልጅ ልጅ ነው። የእነ አሮን የወንድም ልጅ ነው። የአሮን የልጅ ልጅ ነው።
አሁን ያለበትን ሁኔታ ነው ህንጻውን የሚገልጽ።
አዎ፣ መጀመሪያ የነበረ ሙሉ ሳለ ሙላውም አራት አራት ነበረ። አሁን ግን የውሃ ባሩድ ከበላው ወዲህ ሁለቱ ገጽ አንዳንዱ ተንዶ ሶስት ሶስት ነው። ሁለቱ ገጽ ያው አራት አራት ነው።
መስኮቶቹስ ከመስኮቶቹ ውጭ ውስጥ ላይ ያለው ሁኔታስ?
ከመስኮቶቹ ውስጥማ ደጎች ርግቦችን አንዳንድ ጻድቃን እንዲያርፉባቸው ብለው ለታሪክ ነው የሰሯቸው።
ውስጥ ላይስ ምን ያክሉ ጋግራ ነው ያለው?
ውስጥ ላይማ አምስት አለ። ውስጥ በውስጥ አምስቱ ጋግራ አለው። ሁለቱ የመቅደሱ መደገፊያ ነው። ሁለቱ የጀንተ ቁርባን መቀበያችን መደገፊያ ናቸው። ደጅና ዳሩ ያው የካህኑ ማገልገያ ላይ ሁለት አለ፣ በወዳና በወዲህ። እንደገና የሴቷ አንቀጽ አንድ፣ የመሶበ ወርቅ መግቢያ አንድ፣ የካህኑ መግቢያ አንድ፣ ሶስት ደጃፍ በደጅ አለ። በውስጥ የመሶበ ወርቅ መግቢያ አንድ፣ የናኩቶ ማድረሻው አንድ አለው። አምስት ነው የውስጡ ደጋፉ።
ጣራውስ አሁን እንደሚታየው በድንጋይ እንትን ተብሏል። በፊት የነበረበት ሁኔታ ጣራውስ ምን አይነት እንደነበር?
አዎ፣ በፊት በሙሉ ሙሉ ጉልላት ነበረ። ከእድሜ ብዛት የተነሳ ታች ስላረዘረዘና ስለጠፋባቸው ቸግሯቸው ሐናጺ አምጥተው ላዩን አፍርሰው እንደገና አራት ገጽ አድርጎ ህዝቡ ሰዎች አምጥቶ ጥበበኛ አምጥቶ በአራት ገጽ አሰርቶ ድንጋይ አልብሶት ይገኛል። ፊትም ሙሉ ነበረ ፊት።
ስለዚህ ጉልላት ነበረው ማለት ነው።
አዎ፣ ፊትማ ጉልላት ነበረው። ጉልላቱ ውሃ ብዛት ፈርሶብን ያ ውሃ ሊያስገባ ሆኖ በአራት ገጽ እንደገና ተሰርታለች። በእደ ሰብ ባሁነኞቹ።
በፊት አራት ገጹ ግን በፊትም አራት ነው።
አዎ፣ ፊትም አራት ገጽ ነው። ግን ላው ጉልላት ነበር። አፈሩ የሞላ ላው ሳር የበቀለበት ታሪኩ በጣም ይገኝ ነበር። አሁን ግን ያንን ዝቅ አድርገው ድንጋዩም እንዳይከብድ አድርገው ዝቅ አደረጉት። ሐናጢማ ግብተው ላውን ልሾ አስመቱት።
ጉልላቱስ ምንድን ነበር ማለት ከምን material ነው? እንደዚሁ ከፍልፍል ነው?
ከፍልፍል ነው። ላው ሳር የለበሰ ነበር ውሃ ብዛት።
ስለዚህ ሳር ያለበሰውም ከውሃ ብዛት ነው እንጂ በፊት ግን ሳር
ፊትማ ንጹህ ነበረ፣ ክጉ ያለ ነበርና ውሃ ብዛት እድሜ ብዛት የተነሳ ሳር ለበሰ። ሳሩ አፈሰሰ። ሳሩን ጠርገው በአራት ማዕዘን አሰርተውታል።
በዚህ በውስጡ አሁን የሚገኝ ቅርስ ምን ምን ቅርስ አለ?
በውስጡ ስውር ያለውን አናውቀውም። በግልጽ ያለ ቤተልሔም ከውስጥ ነው። የመስሪያው ቤትም ከዚያው ውስጥ ነው። እንደገና ስውር አለ ይባላል። በእኛ አልተገለጸልንም። እንግዲህ እስከ ተገለጸ ድረስ።
ጦሮቹስ ማለት በጦር እንደ እንትን እንዳለ እንደተሰራ ነግረውናል። ጦሮቹስ ብዛታቸው በምን ያክል ጦር ነው የተሰራበት መንገድ? እንደገና ጦሮቹስ ወዴት ነው የሚገኙት? ማለት እዚህ ውስጥ የሉም።
የተሰሩት 4,000 ጦር ነው የጠረባቸው። የተሰሩት አፈር ወጣው በመንፈስ ቅዱስ፣ ውሃውም ተጠርጎ በመንፈስ ቅዱስ እንደተጠረገ ነው የወጣው። ጦሮቹ በእኛ ቦታ ላይ አይገኙም ዛሬ። በሌላ ቦታ እንደገና ሄደዋል። ቢገኙ እኛ አናውቅም። ሄዱ ባይገኙ እንጂ እኛ የሚገኝ የለም።
ስለዚህ ያሉበት ቦታም አይታወቅም።
አይታወቅም።
እሳቸው ሲያስቀመጡት ቅርስ ነገር ምንም የለም ማለት ከተጠቀሙበት አልባሳትም ሊሆን ይችላል። ምንም አይነት ነገር የለም።
ያንማ ፊት በወንበዴው በአጤ ግራኝ ጊዜ ጠፍታ ብዙ ጊዜ እስከ ጽላቷም አናውጠዋት እንደገና የተፈጠረ ልጅ ከንጉሥ የተወለደች አንዲት ጣዖት የምትባል አምታ በልጆቿ የቀና ነው እንጂ የፊተኛው ልምልም ብሎ ጠፍቶ የታቦቷ ቅርስ ብቻ ራሷ ናት የቀረችው እንጂ አልቆ ይገኛል። ገዳማቱን ፈርሶ ያው ታችም ላውም ጸበሉን ሁላ ፍርስርስ ብሎ ይገኝ ነበር። አሁን እንደገና ታንጾ ተዘጋጅቷል እንጂ ፊትማ አልተገኘም።
ሙሉ ለሙሉ በግራኝ አህመድ
አዎ፣ እሱ የለንም ቅርስ።
ስለዚህ የጠፋው በግራኝ አህመድ እንጂ በፊት ነበር ማለት።
በፊትማ እንደሞላ እንደደላ ነበረ። ቀዳሿም ሕፃኖች ገና ታዳጎችና በድንግላ ያሉ መነኮሳቶች እንጂ ማንም አይቀድሳትም ነበረ። ከእድሜ ብዛት የተነሳ ላይኛውን ቤተ ክርስቲያን ያው አጼ ግራኝ ቢያጠፋው ታችኛዋን እንደገና ገጠር ሆነ እንደገና በህጋዊ እየተቀደሰች ትገኛለች።
ከዚህ ጀምሮ እስከ አስፋልት ድረስ የስንት ሰዓት መንገድ ነው በእግር መንገድ?
አዎ፣ የ2 ሰዓት ናት። የ2 ሰዓት መንገድ ናት። ከዚህ ሲሄዱም እንኳ ትገበላለ አቀበና ሲመጡ ግን 2 ሰዓት ነው የምትይዘው። ያው 2 ሰዓት አትፈጅም። በሽቅብ ግን ከ2 ሰዓት ሞቅ ያለ ትፈጃለች አቀበት ስለሆነ።
ማን እስከሚባለው ልዩ ቦታው?
ደብረ ዘቢጥ እስኪደረስ መስመር እስከምንነካበት ድረስ።
ከደብረ ዘቢጥ ድረስ።
አዎ።
መግቢያ በደብረ ዘቢጥ ብቻ ነው ያለው።
አዎ፣ መግቢያዋን በደብረ ዘቢጥ ነው። እሷማ ታቿ ገደሏ ትታወቅ የለ መግቢያዋ በግዳል።
እናመሰግናለን አባታችን፣ እኛም እናመሰግናለን። አሁን የምንገኘው በዚህ ልዩ ቦታ ነው። ያው አመ ሚዲያ እዚህ ድረስ መጥቶ ይህንን አስተላልፎላችኋል። የዩቲዩብ ቻናል ተከታታዮቻችን ሁላችሁም እየመጣችሁ እንድትጎበኙትም እናስተላልፋለን። በጣም አሰራሩ እጹብ ድንቅ የሆነ ቦታ ነው። እንግዲህ ከዚህ በፊትም የተሰራ እንደዚህ አይነት ልዩ ቦታ ከላሊበላም ከደብረ አኖርም ወይም ከተለያዩ ከምንሰማቸው ገዳማቶችም እንደሚቀድም ያው አባታችንም ነግረውናል። እናመሰግናለን አባታችን፣ እግዜር ያክብርልን።
እውነት እውነት እሷም ለኛ እናት ሀገር ትኑር ለኛ፣ እናት ሀገር ትኑር ለኛ፣ እናት ሀገር ትኑር ለኛ።